ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ዘወትር ለእናንተ ለቻናላችን ተከታዮች ይመጥናሉ ብለን ያመንባቸውን ዓለም ላይና ሀገራችን ላይ የተከወኑ እንዲሁም ሰበር የሆኑ ዜናዎችን የምናቀርብበት ሰዓት ላይ ተገናኝተናል። ጤና ይስጥልን። ከነጻ ሚዲያ የዜና ሰዓታችን ላይ ከያዝናቸው አንኳር መረጃዎች ውስጥ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ቁርጠኛ ነች ያለች ሀገር አለች። ማናት? ናይጄሪያዊው ግለሰብ ከዩኒቨርሲቲ ያገኘሁት ዲግሪ ምንም አልጠቀመኝም በማለት ያወጣው ገንዘብ እንዲመለስለት መጠየቁም ተሰምቷል። ቻይና ከቀናት በፊት ሕይወታቸው ያለፈውን ንግሥት ኤልሳቤት አስከሬንን እንዳትጎበኝ መታገዷ ተሰምቷል። እነኚህንና ሌሎች ዜናዎችን አካተናል። ከእናንተ የምንፈልገው የአብሮነት ቆይታን ነው። ወደ ዛሬዎቹ ዜናዎቻችን በቀጥታ እናልፋለን። መልካም ቆይታ። የቀድሞ ፕሬዚዳንት ልዩ ልዑክ ሆነው መሾማቸው ተሰምቷል። ኡሁሩ ኬንያታ ለሰሜን ኢትዮጵያ ግጭት የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አደነቀች ይለናል መረጃችን። በሰሜን ኢትዮጵያና በዲሞክራቲክ ሪፐብሊክ ኮንጎ እየተካሄዱ ላሉ ግጭቶች የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አድናቆቷን ገልጻለች። ኡሁሩ በሰላም ልዩ ልዑክነት የተሾሙበት ወቅት ለሁለቱም ግጭቶች ወሳኝ በሆነ ጊዜ መሆኑን በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ሚኒስትር የሆኑት ሞሊ ፊ የሚመራው የአፍሪካ ጉዳዮች ቢሮ ለኡሁሩ ኬንያታ ሹመት ድጋፉን የገለጸው ትላንት ሐሙስ ሌሊት በይፋዊ የትዊተር ገጹ ባሰፈረው መልእክት ነበር። ቢሮው በዚሁ መልእክቱ የቀድሞ የኬንያ ፕሬዚዳንት ስራ ከፍተኛ ጠቀሜታ ያለው እንደሚሆንም ተስፋውን ገልጿል። ኡሁሩ ሹመት እንደተሰጣቸው ይፋ የሆነው ባለፈው ማክሰኞ መስከረም 3 2015 ዓ.ም ለአዲሱ የኬንያ ፕሬዚዳንት ዊሊያም ሩቶ ስልጣናቸውን በይፋ ካስረከቡ በኋላ ነው። ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር የኢትዮጵያና የታላላቅ ሐይቆች ቀጠናን ጨምሮ በአካባቢያችን የሚካሄዱ የሰላም ጥረቶችን የኬንያን ሕዝብ ወክለው መምራታቸውን እንዲቀጥሉ ታላቅ ወንድሜ ፕሬዚዳንት ኡሁሩ ኬንያታን ጠይቄያቸው በደስታ ተቀብለዋል ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በሩቶ የበዓለ ሲመት ስነ ስርዓት ላይ የታደሙት የአሜሪካ የውጭ ጉዳይ ሚኒስቴር ረዳት ሚኒስትር ሞሊ ፊ በኢትዮጵያ እየተካሄደ ያለውን ውጊያ በተመለከተ ውይይቶች ማካሄዳቸው ተገልጿል። መረጃውን ያደረሰን ኢትዮጵያን ኢንሳይደር ነው። ከቀናት በፊት ዶክተር ዊሊያም ሩቶ የኬንያ ፕሬዝዳንት ሆነው ቃለ መሐላ በፈጸሙ ወቅት ባሰሙት ንግግር የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና Great Lakes ሰላም ለማምጣት የሚያስመሰግን ተግባር ማከናወናቸውን ገልጸው እሳቸውም የተጀመሩ የሰላም ጥረቶችን ለማጠናከር ቁርጠኛ መሆናቸውን አሳውቀው ነበር። ሩቶ የቀድሞ ፕሬዚዳንት የጀመሩትን ሰላም የማምጣት ጥረት ለመቀጠል መስማማታቸውና የኬንያ ሕዝብን በመወከል የሰላም ንግግሮችን ለመምራት መስማማታቸውን በዕለቱ ገልጸው ነበር። ኡሁሩ በሰላም ልዩ ልዑክነታቸው የተሾሙበት ወቅት ለሁለቱም ግጭቶች ወሳኝ በሆነ ጊዜ መሆኑንና ስራቸውም ወሳኝ እንደሚሆን አሳውቃለች። አሜሪካ ትላንት ባሰራጨችው መልእክት ኡሁሩ ኬንያታ ማን እንደሾማቸው በግልጽ አለመጻፏን ተከትሎ በበርካቶች ዘንድ ግርታን ፈጥሯል። በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ምትክ የተሾሙት የመሰላቸውም አልጠፉም። ግርታው አሜሪካ ያሰራጨችው መልእክት ሙሉ ባለመሆኑ የተፈጠረ ሲሆን ኡሁሩ ኬንያታ የተሾሙበት በሀገራቸው ኬንያ የኬንያን ህዝብና መንግስት ወክለው የተጀመሩ ሰላም ንግግሮችን እንዲቀጥሉ ነው እንጂ በአፍሪካ ህብረት ስር አይደለም። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ አሁንም ስራ ላይ ናቸው። ከጥቂት ቀናት በፊት የኃላፊነት ጊዜያቸው እንደተራዘመላቸው መገለጹ አይዘነጋም ሲል አዲስ ማለዳ ዘግቧል። የዓለም የምግብ ፕሮግራም በትግራይ ክልል የተፈጸመበትን የነዳጅ ዝርፊያ የሰብአዊ ድጋፍ አቅርቦት ስራውን እንዳከበደው አስታውቋል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊ በጦርነቱ ምክንያት በምግብ ዋስትና ላይ እየደረሰ የሚገኘውን ተጽዕኖ በተመለከተ ለተመድ የጸጥታው ምክር ቤት ማብራሪያ ሰጥተዋል። ዋና ዳይሬክተሩ ነዳጅ እንፈልጋለን፣ የገንዘብ ድጋፍ እና በመስመሮች ላይ ሙሉ የአቅርቦት እንቅስቃሴ እንዲኖር እንፈልጋለን ሲሉም ተደምጠዋል። ዋና ዳይሬክተሩ አክለውም የተፈጸመብን የነዳጅ ዝርፊያ የሰብአዊ ድጋፍ አቅርቦት ስራችንን አክብዶብናል ብለዋል። ህወሓት ባሳለፍነው ወር ከመቀሌ ከሚገኘው የዓለም የምግብ ፕሮግራም መጋዘን 570 ሺህ ሊትር ነዳጅ የያዙ 12 ታንከሮች መዝረፉ ይታወሳል። ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ቁርጠኛ ነኝ ያለች ሀገር አለች።
ማን ናት? አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ኢትዮጵያን በጎበኙበት ወቅት ከኢትዮጵያ መንግስት ባለስልጣናት፣ ከሲቪል ማህበረሰብ ተወካዮች፣ ከአፍሪካ ህብረትና ከዓለም አቀፍ አጋሮች ጋር ውጤታማ ውይይት አድርገዋል ስትል አሳውቃለች። ሀገሪቱ ይህን ያሳወቀችው ዛሬ አዲስ አበባ በሚገኘው ኤምባሲዋ በኩል ነው። የአምባሳደር ማይክ ሀመር የኢትዮጵያን ጉብኝት ውጤታማ ነበር ያለችው አሜሪካ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ቁርጠኛ ነኝ ስትልም አስታውቃለች። በተጨማሪም ሁሉም ኢትዮጵያውያን እንዲበለጽጉ ሰላምና መረጋጋት ለማስፈን የሚደረገውን ጥረት ለመደገፍ እንደምትፈልግም ገልጻለች። የግል መገልገያ ዕቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለህገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/14 መተካቱ የጉምሩክ ኮሚሽን አስታወቀ። ቀድሞ በነበረው መመሪያ ከቀረጥና ታክስ ነፃ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት ዕቃዎች ወደ 16 አይነት ዝቅ እንዲሉ ተደርገዋል። ተመላሽ ኢትዮጵያዊ ቢያንስ ለ12 ወራት ሲገለገሉበት የነበሩትን የግል መገልገያ ዕቃዎች ከቀረጥና ታክስ ነፃ ማስገባት እንደሚችሉም ተገልጿል። የግል መገልገያ ዕቃዎች በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30% የገቢ ግብር እንደሚከፍል በመመሪያው ተመላክቷል። በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል እንደማይቻልም ነው የተገለጸው። መመሪያው ከነሐሴ 23 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናል። የኤሌክትሪክ ተሽከርካሪ ኢንቨስትመንትንና አስመጪዎችን የሚያበረታታ የታክስ ማሻሻያ ተግባራዊ ተደረገ። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችና አስመጪዎችን የሚያበረታታ እንዲሁም ሕብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታወቀ። በዚህም የታክስ ማሻሻያ ከውጭ የሚገቡም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የሕዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና ዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ እንደሚጣልባቸውና ከተጨማሪ እሴት ታክስ፣ ኤክሳይዝ ታክስና ከሱር ታክስ ነፃ እንደሚደረጉም ታውቋል። የታክስ ማሻሻያው ዓላማ እያደገ የመጣውን የተሽከርካሪዎች ቁጥር በፖሊሲ ማዕቀፍ ከአካባቢ ደህንነት ጋር የሚስማማ ለማድረግ፣ በህብረተሰቡ ጤና ላይ ጉዳት የሚያስከትል፣ በአየር ንብረት በብዝሃ ሕይወት ላይ ተጽዕኖ የማያሳርፍና ታዳሽ የኃይል ምንጮችን በአግባቡ የሚጠቀም የመጓጓዣ ስርዓት ተግባራዊ ለማድረግ መሆኑም ተገልጿል። በተጨማሪም የኤሌክትሪክ ተሽከርካሪዎችን በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡ ለማስቻል ያለመ መሆኑንም የገንዘብ ሚኒስቴር መረጃ አመላክቷል። በታክስ ማሻሻያው መሰረት የኤሌክትሪክ የቤት ተሽከርካሪዎችን በተመለከተ ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ ተሽከርካሪዎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ መደረጉም ተመላክቷል። ናይጄሪያዊው ግለሰብ ከዩኒቨርሲቲ ያገኘሁት ዲግሪ በሕይወቴ ምንም አልጠቀመኝም ሲል ያወጣውን ገንዘብ እንዲመለስለት ጠየቀ ይለናል መረጃችን። የ36 ዓመቱ ናይጄሪያዊ ከዩኒቨርሲቲ ያገኘሁት ዲግሪ ምንም አልጠቀመኝም በማለት ለዲግሪው ያወጣውን ገንዘብ ይመለስልኝ ሲል ጠይቋል። በ2015 የተመረቀው ኦሉዳሬ አላባ ለ5 ዓመታት ያህል በግብርናና ገጠር ልማት ተምሮ ከዩኒቨርሲቲ በዲግሪ ቢመረቅም ምንም አይነት ገንዘብ ልሰራበት አልቻልኩም ብሏል። ባለፈው ሳምንት አላባ በደቡብ ምዕራብ ናይጄሪያ በሚገኘው የመንግስት በሆነው ላዶኬ አኪንቶላ ዩኒቨርሲቲ ገንዘቡን እንዲመለስለት ግቢው ድረስ በመሄድ ጠይቋል። ትምህርቱን ለማግኘት ብዙ ወጪ ቢያወጣም በእርሻ ስራ መሰማራት ሆነ ምንም አይነት ትርጉም ያለው መሻሻል በሕይወቴ ሊሆን አልቻለም። ወላጅ አባቴ ትምህርት ቤት ሲልከኝ ገንዘብ እየተበደረ ቢሆንም እሱ በ90 ዓመቱ ሕይወቱ ሲያልፍ ልቀብረው እንኳን ገንዘብ ላገኝ አልቻልኩም ብሏል። ዩኒቨርሲቲው ክፍያውን ባይመልስም የቀድሞ ተማሪዎች ቡድን የተወሰነ ገንዘብ በማሰባሰብ ለአላባ በእግሩ እንዲቆም 1200 ዶላር የሚጠጋ ገንዘብ እንዲሰጠው አድርጓል ሲል ዳጉ ጆርናል ዘግቧል። የጃፓኑ ዚቱሪስ ኩባንያ የዓለማችን የመጀመሪያው በራሪ ሞተር ሳይክል ከሰሞኑ ይፋ አድርጓል። በአሜሪካ ዴትሮይት እየተካሄደ ያለው automotive show ላይ የቀረበው በራሪ ሞተር ሳይክል የበርካቶችን ቀልብ ይዟል። በራሪ ሞተር ሳይክሉን የጃፓኑ ዚቱሪስት ኩባንያ የሰራው ሲሆን ሞተር ሳይክሉ ለ40 ደቂቃ ያክል አየር ላይ መብረር ይችላል። ዚቱሪስት በራሪ ሞተር ሳይክሉ በሰዓት እስከ 100 ኪሎ ሜትር ፍጥነት መብረር የሚችል መሆኑንም ኩባንያው አስታውቋል። የኩባንያው ስራ አስፈጻሚ ሺሄሂ ኮማስቱ ኩባንያው ከበራሪ ሞተር ሳይክል በተጨማሪ ድሮኖችና በራሪ መኪኖችን እየሰራ ይገኛል ብለዋል። አዲሱ በራሪ ሞተር ሳይክል አሁን ላይ በጃፓን መሸጥ ጀምሯል ያሉት ስራ አስፈጻሚው በአሜሪካና በሌሎች የዓለም ሀገራት ከ2023 ጀምሮ ለገበያ ይቀርባል ብለዋል። አዲሱ በራሪ ሞተር ሳይክል አሁን ላይ የተገመተለት ዋጋ 777,000 ዶላር ነው። የኩባንያው ስራ አስፈጻሚ ሺሄሂ ኮማስቱ እስከ ፈረንጆቹ 2025 ባለው ጊዜ በኤሌክትሪክ የሚሰራውን በራሪ ሞተር ሳይክል ዋጋ ወደ 55,000 ዶላር የመቀነስ ተስፋ እንዳለውም አስታውቀዋል። መረጃውን ያጋራን አላይን ነው። ቻይና ከቀናት በፊት ሕይወታቸው ያለፈው ንግስት ኤልሳቤጥ አስከሬን እንዳትጎበኝ ታገደች ይለናል መረጃችን። እገዳው የተጣለው በሁለቱ ሀገራት የዲፕሎማሲ ውጥረት ምክንያት ነው ተብሏል። ብሪታንያ ላለፉት 70 ዓመታት በንግስትነት ያገለገሉት ንግስት ኤልሳቤጥ በ96 ዓመታቸው ማለፉ የሚታወስ ሲሆን በርካታ የዓለማችን ሀገራት በንግስቲቱ ሞት ሀዘናቸውን በመግለጽ ላይም ይገኛሉ። የንግስት ኤልሳቤጥ አስከሬን በብሪታንያ የተለያዩ ቦታዎች እየተዘዋወረና ዜጎችም ሀዘናቸውን በመግለጽ ላይ ናቸው። የንግስት ኤልሳቤጥ አስከሬን ከትናንት ጀምሮም በሀገሪቱ ሕግ አውጪ ምክር ቤት የተቀመጠ ሲሆን ስርዓተ ቀብሩ እስከሚፈጸም ድረስም እዛው ይቆያል ተብሏል። ይህንን ተከትሎም በብሪታንያ ያሉ የተለያዩ የዓለማችን ሀገራት ተወካዮች በምክር ቤቱ እየገቡ ሀዘናቸውን በመግለጽ ላይ ናቸው። በለንደን ያለው የቻይና አምባሳደር ሀዘናቸውን ለመግለጽ ቢሞክሩም ተከልክለው እንደተመለሱ ቢቢሲ ዘግቧል። እንደ ዘገባው ከሆነ የቻይና ዲፕሎማቶች ሀዘናቸውን ለመግለጽ እንዳይገቡ የተከለከሉት በብሪታንያና ቻይና የዲፕሎማሲ ውጥረት ምክንያት ነው ተብሏል። ቻይና ባሳለፍነው ዓመት ከኡጉር ሙስሊም እምነት ተከታዮች ጋር በተያያዙ ጉዳዮች ዙሪያ በብሪታንያ ምክር ቤት አባላትና ፖለቲከኞች ላይ ማዕቀብ ጥላ ነበር። ብሪታንያም በቻይና በተጣለባት ማዕቀብ ተመሳሳይ ምላሽ ባትሰጥም በሕግ አውጪው ምክር ቤት አባላት ላይ ማዕቀብ የተጣለብን አምባሳደር ወደ ምክር ቤት አዳራሽ ሊገባ አይችልም በሚል እገዳ ጥላለች። ይሁንና ብሪታንያ ለቻይና ፕሬዚዳንት ሺ ጂንፒንግ የፊታችን ሰኞ በሚካሄደው የንግስት ኤልሳቤጥ ስርዓተ ቀብር ላይ እንዲገኙ ጋብዛለች። ፕሬዚዳንቱ ግብዣውን ተቀብለው ወደ ለንደን ይመጣሉ ተብሎ ባይጠበቅም ተወካይ እንደሚልኩ ግን የሚጠበቅ ነው። ኢራን በሩሲያና ቻይና የሚመራውን የጸጥታ ጥምረት ልትቀላቀል ነው ሲል አላይን አስነብቦናል። በአሜሪካ የሚደገፈው የአረብ እስራኤል ጥምረት ኢራን ከሩሲያ ስትራቴጂካዊ ግንኙነት እንድትመሰረት ገፋፍቷታል ተብሏል። የአሜሪካን የኢኮኖሚ ማዕቀብ ለመቋቋም ጥረት እያደረገች ያለችው ኢራን በሩሲያና በቻይና የሚመራውን የሴንትራል ኢሲያ የጸጥታ አካል ቋሚ አባል ለመሆን ቀርባለች። ባለፈው ሐሙስ የኢራን የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂን ስብሰባውን በዚህ ሳምንት ያካሄደው የሻንጋይ ኮኦፕሬሽን ድርጅት SCO ለመቀላቀል የሚያስችል መግባቢያ ሰነድ መፈረማቸው ሮይተርስ ዘግቧል። በፈረንጆቹ 2001 የተቋቋመው በሩሲያና ቻይና የነበረ ሲሆን ከተመሰረተ ከ4 ዓመት በላይ ህንድና ፓኪስታንን አካቷል። ይህም በቀጠናው ያለውን የምዕራባውያን ጫና ለመቋቋም ዓላማ ያደረገ ነበር። ውጭ ጉዳይ ሚኒስትር በኢንስታግራም ገጻቸው እንደጻፉት ኢራን የ SCO ሙሉ አባል ለመሆን በመፈረም ኢራን የኢኮኖሚ፣ ንግድና የኢነርጂ ትብብር የምታደርግበት አዲስ ምዕራፍ ውስጥ ገብታለች ሲሉም ጽፈዋል። የኢራን ፕሬዚዳንት ኢብራሂም ሬኢሲ በኡዝቤኪስታን የተካሄደውን የተካፈሉ ሲሆን በወቅቱም ከሩሲያ ፕሬዚዳንት ፑቲን ጋር ተገናኝተው የነበሩ መሆኑን የኢራን ሚዲያዎች ዘግበዋል። አወዛጋቢ በሆነው የኢራን የኒውክሌር ጉዳይ ምዕራባውያን የጣሉባትን ማዕቀብ የምትቋቋምበት መንገድ የ SCO አባልነት እንዲረዷት መጠየቋን ተከትሎ ነበር ወደ ቡድኑ እንድትገባ የተፈቀደላት። እያደገ የመጣው ማዕቀብና በአሜሪካ የሚደገፈው የአረብ እስራኤል ጥምረት የኢራኑን መሪ ከሩሲያ ጋር ኢኮኖሚያዊና ስትራቴጂካዊ ግንኙነት እንድትመሰርት እንደገፋፋቸውም ዘገባው ጠቅሷል። ኢራን ከሩሲያ ጋር ያላትን ግንኙነት ከኢኮኖሚ እስከ ኤሮስፔስ እና የፖለቲካ ዘርፎች ለማሳደግ ቆርጣ ተነስታለች ሲሉም ራይሲ ለፑቲን በስብሰባቸው ወቅት ተናግረዋል። በቴህራንና በሞስኮ መካከል ያለው ትብብር በአገሮቻችን ላይ በዩኤስ ማዕቀቦች ላይ የተጣለውን ውስንነት በእጅጉ ያስወግዳል ብለዋል። ለእናት ኢትዮጵያ ሲባል ይለናል በመቀጠል የምናጋራችሁ ጽሑፍ። ከዚህ በፊት በሱዳን ድንበርና በትግራይ ወደ ጎንደር ጦርነት ተከፈተ ሲባል እኛ ያለን የኢትዮጵያን ሉዓላዊነትና ነጻነት አይደፈርም ብሎ ከጀግናው መከላከያ ልዩ ኃይል ጎን ተሰልፎ ለመዋደቅና ደጀን ለመሆን ወደ ወልቃይት የተመመው የአርማጭሆ ሕዝብ ዛሬም ደግሞ ዕድሜያቸው ለውትድርና የደረሱ ልጆቹን የአገር መከላከያ ሰራዊትን እንዲቀላቀሉ መርቆና ስሞ እየላከ ይገኛል። ከመከላከያ ጎን ቆሞ ጠላትን ከመፋለምና ለመከላከያ ደጀን ከመሆን በተጨማሪም መከላከያን በመቀላቀል የማይደፈር ጠንካራ ተቋም ለማድረግ ህዝባችን እየተረባረበ ይገኛል። መከላከያን ማጠናከር ኢትዮጵያን ማጠናከር ነው። የነገ ኮሎኔል፣ ጀነራል፣ ኢታማዦር ሹም ለመሆን ከፈለክ ዛሬውኑ የመከላከያ ጥሪን ተቀብለህ ተቀላቀል። ነገ ላይ በመከላከያ ውስጥ ኮሎኔሉ፣ ጀነራሉ የዚህ ብሔር ነው፣ ተቆጣጥሮታልም እያልክ ብትጮህ የሚሰማህ አይኖርም። መከላከያን ማጠናከር ኢትዮጵያን ማጠናከር ነው። ሳይረፍድ ዛሬውኑ ጥሪውን እየተቀበልክ ታላቁን ተቋም መከላከያን ተቀላቀል። ኢትዮጵያ ዛሬም ልክ እንደ ትናንቱ የገጠማትን ፈተናዎች በጀግኖች ልጆቿ የተባበረ ክንድ በአንጸባራቂ ድሎች ትሻገራለች። እስካሁን ስትከታተሉት የነበረው ከነፃ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።